ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣው ሩታዬና ጽጌ ዳኒ ይዤላችሁ መጥቻለሁ። ያው ሩታዬ እንግዲህ ለመሄድ ወስናለች። ያው ወስኛ ያለው እኔ ወደኋላ መመለስ አልፈልግም። ሁሉም ነገር ጨርሻለሁ፣ ራሴ አስቤ ጨርሻለሁ። የፈሰሰ ውሃ አይታፈስም ብላለች። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ያው ሀሳብ አስተያየታችሁም አይለየን። የኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እና በጣም ዛሬ እንግዲህ ሩታዬ እንግዲህ ለመሄድ ወስናለች። ያው ውሳኔዋ እንግዲህ እሷ ያው ከወሰነች ወሰነች ነው። ወደኋላ ማሰብ አልፈልግም እኔ ሁሉም ነገር ጨርሻለሁ። ያው ዛሬ ቪዲዮም እንግዲህ የመጨረሻችን ሊሆን ይችላል፣ መልሰን ላንገናኝም እንችላለን ብላታለች ለጽጌ ማለት ነው። ጽጌ ደግሞ ተይ ቆም ብለሽ አስቢ፣ ይሄ ትዳርሽ ነው፣ ጥሩ አይደለም። በቃ የተፈጠረው ተፈጥሯል፣ ግን ሁሉም ነገር ያው በእልህ አይሆንም። ሁሉም ነገር በትዕግስት ነው። ሁለታችሁም እልህ ተያይዛችሁ ጥሩ አይደለም። አንቺም ተናደሽ እሱም ተናዶ አግባብ አይደለም። አንድ ሰው ሲተው ነው ስትበደይ የራሱ ሰው ሲበድልሽ ራሱ አንቺ ስትታዩ እንጂ አለበለዛ ሁለታችሁም እንደዚህ ከሆነ አይሆንም። ይሄ ትዳርሽ ነው። ተይ ሩታ ቆም ብለሽ አስቢ ብላታለች ጽጌ ማለት ነው። እንግዲህ ሩታዬም ደግሞ ያው እናንተ ሁሉም ነገር መግባት በሌለባችሁ ነገር ገብታችሁ ያው ብጥብጥ አርጋችሁኛል። ያው እኔም እንግዲህ ያው የጀመርኩት ጀምሬ ያለው ወደኋላ መቅረት አልፈልግም። ስላሰባችሁልኝ አመሰግናለሁ ብላለች። እንግዲህ በጣም ነው የሚያሳዝን ማለት ነው። እና ሩታዬ ማለት ነው ኧረ ሩታዬ ተው ተይ ተይ ቆም ብለሽ ብታስቢ ጥሩ ነው። ያው ብዙም እንግዲህ ቤተሰብ እንግዲህ እየጠየቀሽ ነው። ተይ አግባብ አይደለም የኔ እህት። በእርግጥ ልጅነትም ሊኖርብሽ ይችላል፣ ያው ንዴትም ጭምር ማለት ነው። ግን ያው ሁሉም ነገር አሁን አይታወቅም፣ በኋላ ነው የሚታወቅ። በእርግጥ ያው ህይወት ይቀጥላል። አንቺም አብርሽም እንዳማረባችሁ ያ ሁላ መስዋዕትነት የከፈላችሁበት ፍቅር እንደዚህ በቀላል ነገር ዝም ብለሽ መላ ወይም ደግሞ ዝም ብላችሁ በማይሆን ነገር ያ ሁላ የከፈላችሁበት መስዋዕትነት ፍቅራችሁ ዝም ብላችሁ በትንሽ ነገር እንደዚህ ሆናችሁ ከምትቀሩ እንዶ ምን አለበት የይቅርታ ልብ፣ በቃ የይቅርታ ልብ ኖሯችሁ አብራችሁ ብትሆኑ ምን አለበት ሩታዬ ማለት ነው። እና ያው ብዙ ሰው ብላለች ጽጌ እንግዲህ ብዙ ሰው መጥተዋል። ያው ዳኒም እንግዲህ ለምኗታል ማለት ነው። ዳኒ ራሱ ተይ ሩታዬ ቆም ብለሽ አስቢ፣ በጣም ብዙ ሰው መጥተዋል። በእርግጥ እናንተ ለማስታረቅ እናንተ አንድ ላይ ለማድረግ ግን ማንም እንትን አላላችሁም። ግን እስቲ ዛሬ እኛ እንለምናችሁ፣ ባይሆን እኛ እናስታርቃችሁ፣ ተው አንድ ላይ ሁኑ ብሎ እንግዲህ ዳኒም እንግዲህ ለምኗታል ማለት ነው። ግን እሷ እኔ ወደኋላ እንትን ማለት አልፈልግም ብላለች። በቃ ጀምሬያለሁ፣ ጨርሻለሁ፣ ያው ውሳኔ ወስኛለሁ። ከውሳኔ የሚያስቀረኝ ሰው የለም። እኔ ዝም ብዬ አይደለም የወሰንኩት፣ በደንብ ቁጭ ብዬ አስቤበት ብዙ ነገር በደንብ ቁጭ ብዬ አስቤበት ነው ብላለች። አዎ በእርግጥ አስበሽበት ሊሆን ይችላል። ግን ሩታዬ እዚህ ጋር እንደነገርኩሽ ህይወት ይቀጥላል። ግን ምንም ቢሆን ምንም ቢሆን ማለት ነው እስቲ የዛ ጊዜ ያ ጥሩ ጊዜ ያሳለፋችሁት ፍቅር፣ ያ ጥሩ ጊዜ፣ ያ ሁላ የከፈላችሁበት መስዋዕትነት ያ አያሳዝንሽም? እስቲ ያ እንኳን ትዝ ይበልሽ እና ቁጭ ብለሽ እስቲ ራስሽ ጋር ተማከሪ ማለት ነው። ራስሽ ጋር ተማከሪ ቁጭ ብለሽ ያ ጥሩ ጊዜ። በእርግጥ ቤተሰቦቼ ማለት ነው አንድ ነገር እኮ ያው አንድ ሰው አብሯችሁ ሲኖር ያኔ ሁሌ ጥሩ አይሆንም። የሆነ ቀን የሆነ ክስተት ሊፈጠር ይችላል። ሁሌ አልጋ በአልጋ አይደለም። ሁሌም ፍቅር አይደለም። የሆነ ቀን ሊያጠፋ ይችላል ያ ሰው። ግን ያ ሲያጠፋ ምንድን ነው፣ በዛ ጥሩ ቀን ባሳለፋችሁበት ያ እያሰባችሁ ያ መጥፎ ነገሩ በዛ ትሰርዙታላችሁ ማለት ነው። ስለዚህ ሩታዬ ምንድን ነው ምልሽ፣ ከአብርሽ ጋር ያ ጥሩ ነገር፣ ያ መልካም ቀኖች፣ አብረሽ ብዙ መስዋዕትነት የከፈልሽበት ፍቅር ያ ባይሆን እስቲ የዛ ቀን እስቲ ቁጭ ብለሽ እስቲ ያቺ ትውስታ እንኳን ማለት ነው። እና ሩታዬ ያው አንድ ሰው ካልተሸነፈ እንዳለች ጽጌ ሁለቱ ሰው እልህ ከተያያዘ ጥሩ አይመጣም። እና ቤተሰቦችሽም ተጨንቋል። በጣም ብዙ ሰው በእናንተ እያለቀሰ ነው። እንዴት ይለያያሉ፣ እንዴት ይጣላሉ በማለት ለብዙ እንግዲህ ብዙዎቻቸው እንግዲህ ወጥቶ እንግዲህ እያወሩ ነው በ comment ም ለብዙ እንግዲህ ያው አራያ የሆናችሁ ብሎ እንግዲህ ብዙዎች ወጥቶ እየተናገሩ ነው ማለት ነው። እና ፍቅራችሁ በጣም ደስ የሚል ፍቅር ነበረ ብሎ እንግዲህ ብዙዎቹ እኛም እንግዲህ አይተናል ማለት ነው። እንደዛ እንዶ ያ ሁላ መስዋዕትነት የተከፈለበት ፍቅር እንኳን እናንተ እኛ ራሱ በጣም ነው የሚያሳዝነን ማለት ነው። በጣም ነው የሚያሳዝነን። እና ሩታዬ ተይ ተለመኝ፣ ተይ ተመለሺ፣ ተይ ከራስሽ ጋር ቆም ብለሽ አስቢ፣ ተይ አስተዊ ሩታዬ። ልጅነት ሊሆን ይችላል በእርግጥ ገና ወጣትም ስለሆናችሁ እንግዲህ አንቺም ተናደሻል፣ እልህ ይዞሻል፣ አብርሽም እንደዛው እና በእልህ አይሆንም ትዳር። እልህ ከተጋባሽ ትዳር በእልህ ሳይሆን በፍቅር ነው፣ በመነጋገር ነው ትዳር የሚመራ እንጂ ሁለቱ ሰው እልህ ከተያያዘ ጥሩ አይደለም። በዛ ላይ ደግሞ ያ ሁላ ተላምዳችሁ ያ ሁላ ብዙ ነገር አብራችሁ አሳልፋችሁ በእርግጥ ህይወት ይቀጥላል። ግን ቢሆንም እኔ እንጃ በጣም ይከብዳል። እና ቤተሰቦቼ ያው እንግዲህ ዳኒም እንግዲህ እየለመናት ነበረ ማለት ነው። እኔና ጽጌ አብረን ሆነናል፣ እናንተም አብራችሁ እንድትሆኑ እያለ ማለት ነው። እና ሩታዬ ግን ከውሳኔ ወደኋላ አልልም፣ ከውሳኔ ወደኋላ አልልም። እኔ ቁጭ ብዬ አስቤበት ነው እንጂ ዝም ብዬ አይደለም፣ አስቤ ጨርሻለሁ ብላለች። እንግዲህ ያው እንግዲህ በጣም ይከብዳል ማለት ነው። እኔ እንጃ በጣም ነው ያሳዘነችኝ፣ በተለይ ስታለቅስ ምናምን። እውነቴን ነው፣ በጣም በጣም ነው። እና ለነ ጽጌም እንግዲህ በመሀላችሁ ሰው አታስገቡ፣ ሶስተኛ ሰው ጥሩ አይደለም፣ ይኸው በእኛ አይታችሁ ትምህርት ይሁናችሁ፣ ምንም ጥቅም የለውም ብላለች። እንግዲህ ይህ መልእክትም አስተላልፋለች። እንደዚህ ስትሆኑ ነው የምታምሩት፣ ፍቅራችሁ እንደዚህ ስትሆኑ እንጂ ስትጣሉ ጥሩ አይደለም፣ ሶስተኛም ሰው አታስገቡ ብላ እንግዲህ ለነ ዳኒና ለነ ጽጌ ሁላ መክራቸዋለች ማለት ነው ሩታዬ። እና በጣም ከባድ ነው እና በትክክል ሶስተኛ ሰው ከገባ ያው እንዳያችሁት ነው ማለት ነው። ሶስተኛ ሰው እናንተ የሆነ ነገር ቤታችሁ ውስጥ የሆነ ነገር ወይም ደግሞ ከትዳር አጋራችሁ ጋር የሆነ ነገር ሲፈጠር ቁጭ ብላችሁ ቤት ውስጥ ማለት ነው ቁጭ ብላችሁ በጠረጴዛ ዙሪያ መነጋገር ይሻላል። በጠረጴዛ ዙሪያ መነጋገር ይሻላል። አለበለዛ ጥሩ አይደለም። ሶስተኛና አራተኛ ሰው ከገባ ምንም ፋይዳ የለውም ማለት ነው። እየሰፋ እየሰፋ ነገሩ ወደ ሌላ ይደርሳል ማለት ነው። በጣም ቀላል ነገር እኮ ነው። በጣም ቀላል ነገር ነው። ግን ሶስተኛ ሰው ከገባ በቃ ምንም ጥቅም የለውም። ከጥቅም ውጪ ነው የሚሆንና ጥንቃቄ ማድረግ አለብን። እንደነገርኳችሁ የሆነ ነገር ሲከሰት ትዳራችሁ ላይ በራችሁ ዘግታችሁ ቁጭ ብላችሁ በጠረጴዛ ዙሪያ መነጋገር፣ በቃ በመነጋገር ሁሉም ነገር ይፈታል፣ መፍትሄ አይጠፋም ማለት ነው። እና እንግዲህ ሩታዬ ያው እኔ ከውሳኔ ወደኋላ አልልም፣ ጨርሻለሁ። ላንገናኝም እንችላለን፣ ይሄ ቪዲዮ ለመጨረሻችን ሊሆን ይችላል አልሽ እና ኧረ ተይ ሩታ፣ ኧረ ተይ ተለመኝ፣ ተይ ተይ፣ እውነቴን ነው ተይ።
በጣም ቤተሰቦች ሁላ ተጨንቋል። እና ተቻችሎ ካልሆነ በጣም ከባድ ነው። ሁለታችሁን ለተያይዛችኋል እና በጣም ከባድ ነው። ለአንቺ እውነት አለሽ፣ አብርሽ አላጠፋም አላልንም፣ አጥፍቷል አብርሽ በቃ ይቅርታ ጠይቆሻል እንዶ እና እንዶ ይቅር ተባብላችሁ ምን ችግር አለው? አብራችሁ ብትሆኑ ምን ችግር አለው? ሩታዬ እስቲ ቆም ብለሽ አስቢ። በእርግጥ አሁን አንቺ ንዴት ላይ ነሽ፣ ተናደሽ ነው እንጂ በጣም የዋህ መልካም መልካም ሴት ነሽ ሩታዬ ማለት ነው። መልካም ሴት ሙሉ ሴት ነሽ አንቺ ሙሉ፣ ሁሉም ነገርሽ ድምቀት ነው፣ ድምቅ ያልሽ። ስለዚህ ሩታዬ እስቲ አስቤበት ማለት ነው፣ አስቤበት። ቤተሰቦቼስ እናንተስ ምን ትላላችሁ? የሩታዬ ነገር አያሳዝንም? የሩታና የአብርሽ ነገር እኔ በጣም ነው በቃ በጣም ነው በቃ ያሁላ ፍቅራቸው የት ገባ? ምን በላው? ምን በመሀላቸው ገባ ነው መል ሁሌ ማለት ነው። እና ያው አንዳንዴ እኛ እንዳሰብነው አይሆንም ማለት ነው። እና እስቲ እናንተስ ምን ትላላችሁ? እስቲ ሀሳብ አስተያየታችሁ አስቀምጡልን። ዳኒ ደግሞ እንደው ዛሬ እንግዲህ እሱ ራሱ እንግዲህ ጠይቋታል፣ መክሯታል ዳኒ ማለት ነው። ጽጌም ደግሞ እንደዛ ግን ምንም ሩታዬ ሀላስ ምንም ነገር በቃ ቆረጠች ማለት ነው። በቃ ለመሄድ ቆርጣለች ማለት ነው። እና በጣም ስታለቅስ ማለት ነው በጣም ነው ውስጤን የነካችኝ ማለት ነው። እና ሩታዬ እንደነገርኩሽ ፍቅር ከባድ ነው። በእርግጥ ያው አንቺም እኮ ከውስጥሽ አይጠፋም፣ አብርሽም ከውስጡ አይጠፋም። እኔ እንጃ የመጀመሪያ ፍቅር ደግሞ መቼም መቼም ቢሆን መቼም መቼም ቢሆን እኔ እንጃ። አንደኛ የእናንተ ደግሞ በጣም ፍቅር ብሎ ዝም ነው እና አሁን ምን እንደነካው ምን እንደ በመሀላችሁ ምን እንደገባ እኔ እንጃ አላወቅንም እንጂ እኔ እንጃ ለብዙ ለብዙ ሰው እንኳን አራያ የምትሆኑ በቃ ፍቅራችሁ ደስ የሚል ነበረ ማለት ነው። እና ምን ለማለት ፈልጌ ነው፣ ሩታዬ በደንብ አስቢበት። ተይ፣ በማሰብ ብዙ ነገር ይገኛል። አስተዊ፣ ትዕግስት አርጊ። በትዕግስት ሁሉም ነገር ይገኛል ማለት ነው። የታገሰና ትዕግስት ያደረገ ሰው ብዙ ነገር ያገኛል ማለት ነው። እና ያው ቆም ብለሽ ብታስቢ ጥሩ ነው ለማለት ፈልጌ ነው። በተረፈ እንግዲህ ቤተሰቦቼ እስቲ ሀሳብ አስተያየታችሁ አስቀምጡልኝ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ኢትዮጵያ ሀገራችንም ሰላም ያርግልን፣ ጥሩ ነገርና መልካም ነገር ያሰማን፣ ከመጥፎ ነገር የሚጠብቅን ሁላችንም። እና እስቲ ለሩታዬ ሀሳብ አስተያየታችሁ አስቀምጡ ማለት ነው። ሰላም አለይኩም።